በያላችሁበት የደረሳችሁ ውድ ኤርሚቱ ቤተሰቦች እንደምን አላችሁ? ሰላምና ጤና ፍቅር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። እንግዲህ ዛሬ ይዤላችሁ የመጣሁት ምንድነው? ከዚህ በፊት በዩቲዩብ ቻናሌ ብዙ ጊዜ ስጮህባችሁ ነበር። ቪዲዮ በምጭንበት ሰዓት የበጎ ፈቃድ ማህበር ተማሪዎችን ብንረዳ ወቅቱ አሁን ትምህርት የምንጀምርበት ሰዓት ነው ብዬ ሀሳብ ባነሳሁበት ሰዓት ብዙዎቻችሁ ተስማምታችሁ ቃል ገብታችኋል። እንዲሁም የላካችሁ ልጆች ያላችሁ 4900 ብር ከልኳል፣ 2900 ብር ከአሜሪካ፣ 2000 ብር ከሳውዲ በመላክ ለ14 ተማሪዎች ደሴ ባለኝ ቆይታዬ የመስቀል በዓልን ስሰራ እዛ ባለኝ ቆይታዬ 14 ደርዘን ደብተር በ300 ብር ኢትዮጵያ የሚል ኢትዮጵያዊነትን የሚገልጽ ደብተር ገዝቻለሁኝ። እንዲሁም ደግሞ እስክሪብቶ አንድ ደርዘን 300 ብር በደብተር ተገዝቷል። አጠቃላይ ደብተሩ 4200 ብር ፈጅቷል። እንትኑ ደግሞ እስክሪብቶ ደግሞ 70 እስክሪብቶ 658 ብር ፈጅቷል። አጠቃላይ 4558 ብር ፈጅቷል። 42 ብር ደግሞ ለመጫኛ፣ ለትራንስፖርት፣ ለምን ከዛ በላይ ወስዷል ማለት ነው። ይህን በሚመስል መልኩ ደብተሩ ተገዝቶ ተቀምጧል ማለት ነው። ሌሎቻችሁም ደግሞ በምትልኩት ብር ገዝተን ከሁለቱም ቀበሌዎች ወላጅ አልባ የሆኑ ተማሪዎችን በመለየት ለነዛ ተማሪዎች እስክሪብቶና ደብተር ድጋፍ አድርገን ደግሞ ቪዲዮ ሰርተን የምናቀርብ ይሆናል። መልካም ጊዜ ሁሉ ተመኘሁላችሁ። ሁላችሁም በያላችሁበት ይብዛ። ያላካችሁ በመላክ ቃል የገባችሁ ደግሞ በነገራችን ላይ ወላጅ አልባ ህጻናት ብቻ አይደለም የምንረዳው፣ ብዙ ነገሮችን እንረዳለን። የበጎ ፈቃድ ማህበር ሲባል ማህበሩ ላይ የገባችሁ ሀሳብ በመስጠት ብዙ ነገሮችን መስራት እንችላለን። በከተማችን ውስጥ ብዙ ብዙ የሚሰሩ ስራዎች አሉ። እነዛን ስራዎች ለመስራት ደግሞ ሁላችንም ተረባርበን መስራት ስንችል ነው። ለምሳሌ የተቸገሩ እናቶችን መርዳት፣ ምንም ልብስ ለሌላቸው፣ ረዳት ለሌላቸው፣ ለታመሙ ሰዎች፣ እንደዚህ አካለ ጎደሎ ለሆኑ ሰዎች እንረዳለን። ለተለያዩ ሰዎች የማህበሩ ዓላማ ምንድነው ብላችሁ የምትጠይቁኝ ስላላችሁ ነው። በጎ ፈቃድ ማህበር ሲባል እንግዲህ ትልቅ አርቲስቶች የሚሰሩት እነ ሰለሞን፣ አርቲስት ሰለሞን፣ እነ እከ የሚሰሩት የተለያየ ትልቅ ማህበር አለ። እንደዛ አይነት ማህበር እንዲሆን ሁላችንም ተረባርበን እውቅና አግኝተን ፍቃድ አግኝተን ባለሀብቶችን በመጠየቅ፣ ቢዝነስ በማሰባሰብ፣ ፕሮጀክት በመንደፍ፣ የተለያዩ ስራዎችን ከባለሀብቶች ጋር በመነጋገር ትክክለኛ እውቅና ይዘን መስራት እንችላለን ማለት ነው። ይህንን ለመስራት ደግሞ የሁላችንም ቁርጠኝነት ያስፈልጋል ማለት ነው። እንዲሁም ደግሞ ማህበሩ የሚሰራቸውን የተለያዩ ስራዎች ምን እንስራ፣ ምን እናርግ የሚለውን ደግሞ እኔ ይመለከተኛል፣ እኔ እንትን ይለኛል። በቃ የማህበሩ ዓላማ ምንድነው? ለነፍስ የምትሆን ነገር ጥሩ ነገር መስራት፣ ሰዎችን መርዳት፣ ሰዎችን ማገዝ፣ የተቸገረ ሰው ምንም ልብስ የሌለው እኔ ለምሳሌ በገንዘብ ላይሆን ይችላል የምረዳው፣ ልብስ ሊኖረኝ ይችላል፣ በአስተሳሰብ በእውቀት ልረዳ እችላለሁ፣ በሙያዬ ልረዳ እችላለሁ። ስለዚህ የምንረዳው ግዴታ በገንዘብ ብቻ ላይሆን ይችላል። ልብስ ካለኝ እኔ ብዙ ልብስ ቢኖረኝ፣ ሁለት ሶስት ጫማ ቢኖረኝ አንዱን ጫማ እኔ ብለብስ ሌላውን ልሰጥ እችላለሁ፣ ወይ ሁለት ሶስቱን እኔ ብለብስ አንዱን ልሰጥ እችላለሁ። በተለያዩ ነገሮች እንሰራለን ማለት ነው። ስለዚህ የማህበሩ እንትን መዋጮ ብቻ አይደለም፣ በጊዜው አዋጡ አዋጡ ብለን ልናሰላቻችሁም አይደለም። ስለዚህ ተባብረን በመስራት አባላትን በማፍራት የተሻለ ስራ እንድንሰራ ሁላችሁም ርብርብ ማድረግ ያስፈልጋል። አባላትን አድር በማድረግ የበጎ ፈቃድ ማህበር እንግዲህ ከስሙ ያስረዳል ብዬ እገምታለሁ። በቴሌግራምም ብዙ ብያለሁ፣ ብዙ ለቅቄያለሁኝ ስለ ማህበሩ። ስለዚህ እዛ ላይ በመግባት ደግሞ ማህበሩ ምን እናድርገው፣ እንዴት ይሁን፣ እኔ በምናገረው ሀሳብ ብቻ ሳይሆን የእናንተም ተጨምሮበት በአንድ በጋራ ሆነን እያረምን ከእኔ የጎደለውን እናንተ እየሞላችሁ ከእናንተ የጎደለውን እኔ እየሞላሁ በጋራ ሆነን ሁላችንም በአንድ እኔ ከእናንተ እናንተ ከእኔ የምንለያይበት አንድነት የተሟላ ሆነን ነው መስራት ያለብን። ምክንያቱም በማህበሩ ምን እንሰራለን የሚለውን ምን እንስራ፣ ምን እናድርግ፣ አሁን በከተማችን ላይ ምን የተቸገረ ሰው አለ? መጣ አሁን ለምሳሌ ሃይማኖትን የተከፋፈለ አይደለም ይህ ማህበር። ሙስሊም ክርስቲያን ለይተን አይደለም የምንረዳው፣ ሁሉንም መለየት የለበትም። ሙስሊሞች ጋር ስንሄድ በር ላይ የሚለምኑ እህቶች ወንድሞች አሉ። እነዛ ምንም መጠለያ የሌላቸው በረንዳ የሚያድሩ አሉ። ለነዛ ወረዳው ቦታ በመጠየቅ ፍቃድ ይሰጠንና ያልኳችሁ ለምንድነው ታውቃላችሁ? ፍቃድ ከተሰጠን ወረዳው ለነዚህ ለነዚህ ሰዎች መጠለያ ቤት ልንሰራላቸው አስበናል። ስለዚህ ቦታ ይሰጠን። አንድ ቦታ ቢሰጥ ለእነሱ ቤት እንሰራለን፣ እዛ ቤት ውስጥ ይኖራሉ። መርዳት የሚፈልግ ሰው እኔ ምሳ፣ እራት፣ ቁርስ እበላለሁ ወይ ቁርሴን ወይ ምሳዬን ልሰጥ እችላለሁ ማለት ነው። እዛ የሚኖሩበት ቦታ በየቤተክርስቲያኑ ደግሞ የሚለምኑ አሉ በር ላይ የሚያድሩት መቃብር ቦታ ነው የሚያድሩት፣ በር ላይ ነው የሚያድሩት፣ ታዛ ላይ ነው። እነዚህን ሰዎች ሰብስበን አንድ የማድረግ ስራ እንዲሰራ እነሱን መርዳት፣ ማገዝ፣ መጠለያ መስራት፣ እንዲሁም ደግሞ የተቸገሩ ምንም ረዳት የሌላቸው እናቶች፣ ቡና መግዣ የሌላቸው፣ even ምንም ልጆቻቸው ወይም ሞተውባቸው ወይም ደግሞ ልጅ ሳይኖራቸው ምንም ረዳት የሌላቸው የተቸገሩ እናቶች አሉ። እነዛን ቡና በመግዛት፣ ስኳር በመግዛት፣ ሽንኩርት በመግዛት፣ የተለያዩ ነገሮችን በማድረግ፣ ቀለብ ካላቸው ቀለብ በመሸመት፣ ያላቸውን ችግር በመጠየቅ በማጥናት ምን ያስፈልገናል? ኮሚቴ አባላት የሚዋቀሩ ኮሚቴዎች በጣም ያስፈልጉናል። Research የሚያደርግ ከተማችን ላይ በጣም ተቸግረው በችግር እየተሰቃዩ ያሉ እነማን ናቸው? በየሁሏም ቦታ ላይ የሚያጠና research የሚሰራ ያስፈልገናል። ዝም ብሎ ማህበር ተከፈተ፣ ዝም ብሎ ማህበር እንትን አይደለም። ወይም ደግሞ አሁን ተማሪዎች እንርዳ ስንል ያገኘነውን አግበስብሰን አይደለም የምንረዳው። የተቸገሩ ተማሪዎች እነማን ናቸው? ምን ምን ናቸው? የትኞቹ ናቸው? አንጥረን በደንብ ንጥር ያለ ስራ አውጥተን ነው መርዳት ያለብን። እንዲሁም ደግሞ እናቶችም ስንረዳ ያላቸው የሚረዳ ካገኙ የሚቀበሉ አሉ። እነዛን አይደለም፣ በጣም የተቸገሩ እያሉ ባላቸው ላይ የሚጨመርላቸው አሉ። እነዛን አይደለም እኛ የምንረዳው። በደንብ አባላትን ኮሚቴ እናዋቅር ያልኳቸው ለምንድነው ታውቃላችሁ? አባላት በደንብ research የሚሰራ group በደንብ የሚያጠና ያስፈልገናል። ይህንን ደግሞ ለመስራት coordinate አድርገን የምንረዳባቸው ሰዎች፣ የተቸገሩ ሰዎች እነማን ናቸው? ትክክለኛ መረጃ በማጣራት እንጂ እከሌ እንደዚህ ችግረኛ ነው ብሎ ስላለኝ ሰው እኔ ያን ሰው ልረዳው አልችልም። ልረዳው የምችለው ትክክለኛ መረጃ ችግረኛ ነው ብሎ ጠቆመኝ፣ ያንን አጣርቼ ትክክለኛ መረጃ መሆኑን ሳይ ልረዳው እችላለሁ። ልንረዳው እንችላለን። በማህበሩ ልንሰራ እንችላለን ማለት ነው። ስለዚህ አበዛሁባችሁ። መልካም ጊዜ ሁሉ ተመኘሁላችሁ። ሁላችሁም ወደ ማህበሩ ግቡ። አባላት እናዋቅር። ፕሮጀክቱን እንንደፍ። ፕሮጀክቱን መንደፍ አለብን። ፕሮጀክቱ ከተነደፈ በኋላ ፕሮጀክቱን በቴሌግራም post አደርግላችኋለሁ። የሚጨመር የሚቀነስ ይኖራል። ያን ከጨመርን ከቀነስን በኋላ አስተካክለን ለወረዳው proposal እናቀርባለን። በዞን ደረጃ እውቅና እንዲሰጠን ነው። በዞን ደረጃ ነው እውቅና የሚሰጠን። እኔ ኃላፊዎቹን ስለጠየቅኩኝ በጣም የተቀደሰ ሀሳብ ነው። በጣም አሪፍ ሀሳብ ነው። በዞን ደረጃ እውቅና እንዲሰጣችሁ እናደርጋለን። እኛም ከጎናችሁ አለን። ይሄ የሚጠናከር ሀሳብ ነው ነው ያሉት። ያው እንግዲህ ጃማ ላይ የሆነ ነገር ሲፈጠር፣ የሆነ እንትን ሲፈጠር የምንረዳበት፣ የምናግዝበት፣ የምንተባበርበት፣ በዛ ላይ ደግሞ እህቶች ወንድሞች የጃማ ተወላጆች ሆናችሁ ሁላችሁም ተበታትናችሁ ያላችሁ አላችሁ፣ የማትጠያየቁ፣ የማትተዋወቁ፣ ትተዋወቃላችሁ እንዴ? እስቲ ትግራዮች ሌሎች ልጆች ያቸው በኦሮሞ በተለያየ ብሔር አላቸው የራሳቸው። እኛ ብሔር ልንከፋፈል አይደለም። እኛ አሁን ብሔርተኝነትን እንፍጠርላቸው አይደለም። ነገር ግን በጣም የማይተዋወቁ ፍጡሮች የሉም። ተፈላልገው ነው የሚገናኙት። እኛ አማራው ግን በቃ ዝም ብሎ በቃ ዝም ብለን ለራሳችን መኖር ብቻ፣ ህብረት የለም፣ አንድነት የለንም። አንድነት እንዲኖረን፣ ህብረት እንዲኖረን በዚህ ማህበር፣ በዚህ group ከተማችን ላይ ደግሞ ብዙ መሰረታዊ ችግሮች አሉ። ውሃ፣ መብራት፣ ሁላችሁም ቤት ሰርታችኋል። እዚህ ከተማው ላይ ውሃ የለም፣ መብራት የለም። ይሄ ችግር መፈታት አለበት። ይሄ ችግር እንዲፈታ ደግሞ ይህ ማህበር፣ የበጎ ፈቃድ ማህበሩም ደግሞ አንድ ትልቅ ድርሻ መስራት አለበት። ምን መስራት አለበት የሚለውን እየተወያየን ሁላችሁም ነገ ጧት አረብ ሀገር አትኖሩም፣ መጥታችሁ ሀገራችሁ ላይ ትኖራላችሁ። እዚህ ስትኖሩ ደግሞ ቤት ያስፈልጋችኋል። ያን ቤት ደግሞ ብቻ ብዙ ብዙ ነገሮችን መስራት እንችላለን በዚህ ማህበር። ይሄ ነው ተብሎ limit የሚደረግ ነገር አይደለም። ያን ደግሞ ሀሳብ ስታመጡ፣ ሀሳብ ሳመጣ፣ ሀሳብ ሲያመጣ፣ ሀሳብ ስታመጣ እየተወያየን ማህበሩ ላይ ድቁስ አድርገን ከፈጨነው በኋላ ፍሬነት እናውለዋለን ማለት ነው። መልካም ጊዜ ሁሉ ተመኘሁላችሁ። ሁላችሁም በያላችሁ በሰላማችሁ ይብዛ።